ሰላም የተወደዳችሁ የሃትሪክ ስፖርት ዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጻችን በተጨማሪ www.hatricksportofficial.com እና www.bestsportet.com በድረገጻችን ያገኙናል። በእነዚህ ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉ። ሃትሪክ ስፖርት በታሪክ በኢትዮጵያ የመጀመሪያ የሆነችውን የባለቀለም ስፖርት ጋዜጣ ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የእግር ኳስ ሕይወቱ ጅማሬ የጋብርኤል ማጋሊያስ። ጋብርኤል የተወለደው በሰሜናዊ ምዕራብ ሳኦ ፖሎ በምትገኘው ፒርቱባ ነው። በ14 ዓመቱ 400 ማይሎችን ተጉዞ በፍሎሪያንፖሊስ የሚገኘው አቫይን ተቀላቀለ። በ19 ዓመቱ ወደ አውሮፓና ሊል ተጓዘ። ከዓመት በኋላ በውሰት ወደ ቀዝቃዛዋ ዛግሬብ አምርቷል። ከሰሜናዊ ምስራቅ ፈረንሳይ ወደ ሰሜን ለንደን ያደረገው አጭር ጉዞ እምብዛም አስቸጋሪ እንደማይሆንበት ታምኖም ነበር። ዲዬጎ ፈርናንዴስ ዛሬ ላይ የአቫይ ዋናው ቡድን አስተባባሪ ናቸው። ጋብርኤል ለመጀመሪያ ሙከራ ወደ ክለቡ ሲመጣ ግን የአካዳሚው ኃላፊ ነበሩ። እጅግ ወሳኝ ነገሮች ነበሩት ይላሉ ፈርናንዴስ። የግራ እግር ተጫዋች ነው። ከዕድሜ እኩዮቹ በላይ ረዥም ነበር። ተክለሰውነቱም የሰጠ፣ በወቅቱ ገና አልተገራም። ማሽሞንሞን የሚያስፈልገው አልማዝ ነበር ብሏል። ጋብርኤል ክለቡን ለመቀላቀል አመንትቶ ነበር። የሙከራው ጊዜ ከቤቱ ወጥቶ የቆየበት የመጀመሪያ አጋጣሚው ነበር። በዚህ ምክንያትም ተቸገረ። እቃውን ለመውሰድ ወደ ሳኦ ፖሎ ሲመለስ ቤት መቅረት እንደሚፈልግ ለአባቱ ነገራቸው። ስራቸው ወደ ተለያዩ ቦታዎች በመጓዝ መልእክቶችን በጭነት መኪና ማድረስ የሆነው አባቱ ለልጃቸው አንድ ማስጠንቀቂያ ሰጡት። ተመልሰህ ካልሄድክ 2 ቀን ጠዋት ከኔ ጋር ወደ ስራ ትሄዳለህ አሉት። ይህን ጊዜ በድንገት ወደ ፍሎሪያንፖሊስ መሄድ ያን ያህል መጥፎ ነገር እንዳልሆነ ተገለጠለት። ጋብርኤል አቫይን የተቀላቀለው በግራ መስመር ተከላካይ ስፍራ እንዲጫወት ታስቦ ነው። ግዝፈቱና ጉልበቱን ሲመለከቱ ወዲያውኑ ወደ መሃል ተከላካይ ስፍራ ቀየሩት። እንደ አርአያ ይመለከታቸው የነበሩት ተጫዋቾች ሮቢኒዮ፣ ሮናልዶና ሮናልዲኒዮ ነበሩ። እርሱ እንደ እነርሱ አይነት ተሰጥኦ ግን አልነበረውም። ስለሆነም የበለጠ ቁጥብነት የሚታይበት ሚና ላይ አተኮረ። እነርሱ ሲጫወቱ መመልከት ያስደስተኝ ነበር፣ ነገር ግን dribble ማድረግ የእኔ ተሰጥኦ አይደለም ሲል ጉድለቱን አምኖ ይቀበላል። በመጀመሪያዎቹ የተጫዋችነት ዘመኑ ከክህሎቱ በላይ ጎልቶ የታየው የአእምሮ ጥንካሬው ነበር። ላዩ የተረጋጋ ቢመስልም በውስጡ ግን የሚነድድ እሳት ነበረው። መጀመሪያ እንደተመለከትከው የምትደነቅበት አይነት ተጫዋች ስላልነበር ከፍ ያለ ቁርጠኝነት ያስፈልገው ነበር በማለት ፈርናንዴዝ ያብራራሉ። የተወለደው በ1997 መጨረሻ ታህሳስ ላይ ስለነበር በእርሱ የዕድሜ ክልል ውስጥ ከሚገኙ ተጫዋቾች በአንድ ዓመት ገደማ ያንስ ነበር። ትልቅ ጽናትና ቶሎ መብሰልም ያስፈልገው ነበር። ለመሻሻል መታገል ነበረበት። ትኩረቱ እጅጉን ጠቅሞታል። የተረጋጋና ሰው የሚለውን የሚሰማ ልጅ ነበር በማለት ማርኪኒዮስ ያክላሉ። ሀሳብ መለዋወጥ ያስደስተው ነበር። ጥያቄዎችን ይጠይቃል። በተለይ በእርሱ ቦታ ላይ የሚጫወቱ ተጫዋቾችን ለማድመጥ ዝግጁ ነበር። በትልልቅ ክለቦች ተጫውቶ ካለፉ ተጫዋቾች ለመማርም ፍላጎት ነበረው። ለምሳሌ እኔ በሳንቶስ ከኔማር ጋር ተጫውቻለሁ። በተደጋጋሚ ስለዚያ ይጠይቀኝ ነበር። ኔማርን የማውቀው ጋብርኤል በነበረበት እድሜ ላይ ሳለ ነው። እናም ስለ እግር ኳስ ተጫዋችነት ጉዞ እንወያያለን። ከኔማር በተቃራኒው ጋብርኤል ለታላቅነት የታጨ አልነበረም። የተጫዋችነት ዘመኑ መሪ ቃል አጋጣሚ ሲገኙ መጠቀም የሚል ይመስላል። ሁሌም የማስታውሰው አንድ ታሪክ አለ። በእርሱ እድገት ወሳኝ ሚና አለው ይላሉ ፈርናንዴስ። ወደ 17 ዓመት በታች ቡድኑ ባደገበት ወቅት ማርካኦ የተባለ የላቀ ተሰጥኦ የነበረው የመሃል ተከላካይ ነበረን። አሁን በቱርክ ጋላታሳራይ በመጫወት ላይ ይገኛል። ማርካኦ በአንድ ዓመት ከጋብርኤል ይበልጥ ነበር። ስለሆነም ጋብርኤል ተጠባባቂ ነበረ። በኮፓ ዶ ብራዚል ውድድር ከፍላሜንጎ ጋር ጨዋታ ነበርን። ከጨዋታው ቀደም ብሎ በነበረው ሳምንት ማርካኦ ወደ ትምህርት ቤት አልሄደም ነበር። እኛ ደግሞ ተጫዋቾች ትምህርታቸው ላይ እንዲያተኩሩ እንፈልግ ነበር። እናም በጨዋታው ተጠባባቂ ያደረግነው። የተጫዋቹ አባት በድርጊታቸው ተበሳጭቶ ለ3 ወራት ከአካዳሚው አስቀረው። ጋብርኤል ሳይጠበቅ ያገኘውን እድል አጥብቆ ያዘ። ማርካኦ ከተመለሰ በኋላ ቦታውን አሳልፎ አልሰጠም። ለ3 ዓመታትም የመጀመሪያ ተጫዋች ሆኖ ዘለቀ። ከ15 ዓመት በታች ቡድን፣ ከ17 ዓመት በታች ቡድን ውስጥ በእድሜ ትንሹ ከሆኑ አንዱ ሆኖ እናም በኋላም በ17 ዓመት በታች ቡድን ውስጥ የበለጠ የካበተ ልምድ ያለው ተጫዋች ሆኖ አሳለፈ። 17 ዓመት ሲሆነው የተለየ ተጫዋች ሆነ። ከሌሎች የመሃል ተከላካዮች ጋር ሲነጻጸር ጎልቶ መታየት ጀመረ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከ20 ዓመት በታች ቡድን ውስጥ መጫወት ሲጀምር በክለቡ አንዳች ቦታ ነበረው። ሰዎች እውነተኛ ተጫዋች እንደነበር ተመልክተዋል። በብራዚል ብሔራዊ ቡድን መልማዮች አይን ውስጥ መግባት ጀመረ። በኋላ ላይ ለ20 ዓመት በታች ቡድኑም ተጠራ። የብሔራዊ ቡድን ሰዎችን የማረካቸው ምን እንደነበር መገመት ቀላል ነው። በግራ በኩል የሚሰለፉ የመሃል ተከላካዮች ሁልጊዜም ተፈላጊዎች ናቸው፣ በብዛት ግን አይገኙም። በዚያ ላይ ቁመተ ዘርጋዳ መሆኑ ሲታከልበት ተስፋ እንዲጥሉበት አደረጋቸው። ጋብርኤል ግን በዚያ ላይ ቁመቱ ዠርጋዳ መሆኑ ሲታከልበት ተስፋ እንዲጥሉበት አደረጋቸው። ጋብርኤል ግን አጨዋወቱን በግዝፈቱ ላይ ብቻ የተመሰረተ አልነበረም። በተክለ ሰውነቱ ተማምኖ ትግል ለመግጠም የሚዳዳው አይነት የመሃል ተከላካይም አልነበረም ይላሉ ዲዬጎ ፈርናንዴስ። የላቀ የቴክኒክ ክህሎት የነበረው ተጫዋች ነበር። ቦታ አያያዙም ድንቅ ነበር። ከኋላ የቡድኑን እንቅስቃሴ ማስጀመርም ይችላል። ኳስ በሚገባ pass ማድረግ ይችላል በማለት ማርኪኒዮ ማረጋገጫ ይሰጣሉ። በፍጥነት ማቀበልም እንደዚያው። በግራ እግሩ ድንቅ ረዣዥም የአግድሞሽ ኳስ መጣልንም ተክኖበታል። የቴክኒክ ክህሎቱ ድንቅ ነው። የተጋጣሚ ቡድን ተጫዋቾች ፕሬስ ሲያደርጉት አይደናገጥም፣ ጫናውን ይቋቋማል። መለሎ ወጣት ተክለሰውነቱን እንዴት መጠቀም እንዳለበት ያወቀው በኋላ ላይ ነው። የአየር ላይ ኳስ አጠቃቀሙ የተሻሻለው አቫይን ከለቀቀ በኋላ ነው። ማርኪኒዮ ይጨምራሉ። ታዳጊ ሳለ የአየር ላይ ኳስ አጠቃቀሙ ጥሩ አልነበረም። እድሜው ከፍ እያለና ታትሮ ሲሰራ ተሻሻለ እንጂ። ጋብርኤል በለጋ እድሜው እንኳን መንፈሰ ጠንካራ ነበረ። ቡድኑን እንደተቀላቀለ ኃላፊነቱን በሚገባ እንደሚወጣ ተገነዘበን ይላሉ ማርኪኒዮስ። ጠንካራ አእምሮ ነበረው። የሚያወርደው ነገር አልነበረም። በእግር ኳስ ስህተት መስራት ያለ ነው። የአእምሮ ጥንካሬ የሚለካው ጥፋት ሰራው ብሎ ሳይረበሹ መጫወት በመቻል ነው። እርሱ ሁልጊዜም ይህንን ያደርግ ነበር። ሁሉም ይወደው ነበር። ተወዳጅ ልብና ጠንካራ መሪ የነበረው ልጅ ነው። የመፍትሄ አካል እንጂ ችግር ፈጣሪ ሆኖ አያውቅም። በ2016 አቫይ ወደ ላይኛው ሊግ ባደገበት የውድድር ዘመን ጋብርኤል የቡድኑ የመጀመሪያ ተሰላፊ አልነበረም። የስኳዱ አባል ሆኖ የራሱን አስተዋጽኦ ማበርከቱ ባይካድም በብራዚል 20 ዓመት በታች ቡድን ውስጥ ያደረጋቸው እንቅስቃሴዎች ግን የሀገር ውስጥና የአውሮፓ ክለቦች መልማዮችን ትኩረት ሳበ። ጋብርኤል በብራዚል የአቫይ ተጫዋች ሳለ የሆነውን መለስ ብሎ ላስታወሰ መገረሙ አይቀርም። በጣም የሚወደውን ሰው በሞት ያጣበት አጋጣሚ ነበር። የቅርብ ጓደኛው ነበር። ልክ እንደ ወንድሙ አብሮት ያደገ ነው ይላል የቀድሞ የቡድን ጓደኛውና የአሁኑ የአቫይ እግር ኳስ ዳይሬክተር ማርኪኒዮስ። ከጨዋታው መጀመር በፊት በግጥሚያው ለመሳተፍ ዝግጁ መሆኑን ጠየቅኩት። ሁኔታው ሁላችንም ምቾት ነስቶን ነበር። በምን አይነት ስሜት ውስጥ እያለፈ እንደሆነ መገመት አላዳገተንም። እርሱ ግን ግድ የለም ደህና ነኝ፣ ጓደኛዬ ቢኖር የሚፈልገው ይህንን ነበር። ስጫወት እኔም በቴሌቪዥን መመልከት ይወድ ነበር። ዛሬም ከላይ ሆኖ ይመለከተኛል አለ። አቫይ 2-0 አሸነፈ። ጋብርኤል ከማዕዘን የተሻገረች ኳስ አስቆጠረ። ስሜታዊ በሆነ መንገድ ጓደኛውን በመዘከር ደስታውን ገለጸ። ሁሉም የስኳዱ አባላት ከበቡት፣ አቀፉት ይላል ማርኪኒዮስ። ቢፈቀድላቸው ደጋፊዎችም ሮጠው ወደ ሜዳ በመግባት ቢያቅፉት ይወዱ ነበር። በክለቡ ያለ ሁሉ የደረሰበትና ያለፈበትን ሀዘን ያውቅ ነበር። የአርሰናል ተከላካይ ገና 24 ዓመቱ ነው። የሚጫወተው ግን እንደ አንጋፋ ተጫዋች ነው። በ2019/20 ውድድር ዘመን በሊል የተከላካይ መስመር እምብርት ያበረከተው አስተዋጽኦ የጎላ መሆኑን የተመለከተው ዝነኛው የፈረንሳይ ጋዜጣ ለኪፕ ብራዚላዊ ግድግዳ ብሎታል። ላሳየው እመርታ መሰረቱ ጠንካራ ስብዕና ነው። አጋጣሚው ስብዕናውን ያገኘበትን ለመድረስ የነበረው ምኞት ያመላከተ ነው ይላል ማርኪኒዮስ። ገና የ18 እና የ19 ዓመት ልጅ ሆኖ የስብዕናው ጥንካሬ የ30 ዓመት አንጋፋ ተጫዋች ያስመስለው ነበር። እንዲያውም ከአብዛኞቹ የ30 ዓመት ተከላካዮች የተሻለ ነበር። ለእርሱ በጣም ፈታኝ ነገር ቢሆንም እርሱ ግን ጠንካራ ነበር። ምን ነገር እንዲያቆም አይፈቅድም። ወርቃማ ልጅ ነው። በሚያዝያ 2019 ፒኤስጂ ሁለተኛ ደረጃ ላይ ወደ ተቀመጠው ሊል ተጉዞ ባደረገው ጨዋታ አንድ ነጥብ ማግኘት ሻምፒዮን ያደርገው ነበር። እስከ ረፍት ሁሉ ነገር በታቀደው መሰረት ተጓዘ። ሁለቱ ቡድኖች 1-1 ነበሩ። የቶማስ ቱኸል ልጆች ደስታቸውን ለመግለጽ በመዘጋጀት ላይ ነበሩ። ሁለተኛ አጋማሽ የባለሜዳው ቡድን ጎል ያዘንብበት ሆነ። ሊል የ5-1 አሸናፊ ሆነ። ለጋብርኤል ያ ቀን የተለየ ዋጋ የሚሰጠው ሌላ ዕለት ነበር። ጨዋታው ወደ እረፍት ለማምራት ጥቂት ደቂቃዎች ሲቀሩ ተቀይሮ ወደ ሜዳ ገባ። ጨዋታው አቻ ውጤት ላይ ነበር። ሊል ያደረገው ጠንካራ የሁለተኛ አጋማሽ እንቅስቃሴ በጋብርኤል የክለቡ ቆይታ አዲስ ምዕራፍ የከፈተ ጭምር ነበር። 71ኛው ደቂቃ ላይ የሊልን አራተኛ ጎል ኳስ በግንባሩ በመግጨት አስቆጠረ። በፈረንሳይ እግር ኳስ ያስቆጠራት የመጀመሪያው ጎሉ ነበረች። ኳስን cross ያደረጋት ኒኮላስ ፔፔ ነበር። ፔፔ ኳሷን እየገፋ ሲሄድ ስታዲየም ውስጥ የነበሩት የጋብርኤል አባት ማርሴሎ ኒኮ ኳሷን ጋቢ ጭንቅላት ላይ አሳረፋት ብለው ሲጮሁ ተደምጧል። ፔፔ እንደተባለው አደረገ። ከዚያ ጊዜ ወዲህ ጋብርኤል ወደኋላ አልተመለሰም። ህልም የሚመስልና ተናፋቂ የነበረ አጋጣሚ ነበር ይላል ተከላካዩ። ከጨዋታው በፊት አሰልጣኙ የመጀመሪያ ተሰላፊዎቹን ስም ይፋ ሲያደርግ የእኔ ስም አልተካተተም ነበር። በተጋጣሚያችን ቡድን ውስጥ ታላላቅ ተጫዋቾችን ተመለከትኩ። በእነርሱ ፊት ለፊት በተጠባባቂ ወንበር ላይ እንኳን ተቀምጬ አላውቅም ነበር። አሰልጣኝ ሶስት ጊዜ ጠርቶኝ አልሰማሁትም። ትኩረቴ ሁሉ ጨዋታ ላይ ነበር። አባቴና የአክስቴ ልጆች ሁሉ በስታዲየም ውስጥ ነበሩ። ጎል በማስቆጠሬ በጣም ደስተኞች ሆኗል። የማትረሳ ቀን ነበረች። ሚኬል አርቴታ ለተፍረከረከው የአርሰናል የተከላካይ መስመር መፍትሄ ማግኘቱ በወቅቱ ተገልጾ ነበር። የፈታኙ የእግር ኳስ ተጫዋችነት ዘመኑ ምርጥ ጊዜም እንደሆነ ታምኗል። ፍላሚንጎ፣ ፓልሜራስና በርካታ የጀርመን ክለቦች በእሱ ላይ ፍላጎት አሳይቶ ነበር። የፈረንሳዩ ክለብ ሊል ግን ጥያቄውን ገፍቶበት አስፈረመው። አሁን በብራዚል ቻፒኮኤንሴ የሚሰሩት አንድሬ ማርቲንስ በግራ የሚጫወት የመሃል ተከላካይ እንዲፈልጉ በፈረንሳይ ቡድን የቤት ስራም ተሰጥቷቸው ነበር። ጋብርኤል በአቫይ ወጣት ቡድኖች ባደረገው እንቅስቃሴ የተማረኩት ማርቲንስ የሊል sporting director ሉዊስ ካምፖስ ተከላካዩን ለማስፈረም እንዲሞክሩ ጥያቄ ያቀረቡ። የውል ማፍረሻው ሂሳብ 3 ሚሊዮን ዩሮ መሆኑ የበለጠ አበረታታቸው። ስኬቱ የተመሰረተው ህይወቱ በእርሱ አቅጣጫ ላይ የምትጥለውን መልካም አጋጣሚ በሚገባ መጠቀም ላይ ነው። ጋብርኤል ጉዳት ላይ በነበረበት ጊዜ ራሱ ሁልጊዜም ለቡድኑ መጫወትን የሚያልም ነው። ባለፉት ዓመታት እንዳደረገው መሻሻሉ የሚቀጥል ከሆነ ብሩህ ተስፋ ከፊቱ እንደሚጠብቀው ከዚህ ቀደም የተገለጸውም ለዚህ ነው።